8 ሀገራት የመሪዎች ስብሰባ ላይ ለመገኘት ወደ አሜሪካ መዲና ዋሽንግተን ብቅ ያሉት ጠቅላይ ሚኒስትር መለስ ዜናዊ አርብ ግንቦት 10 2004 ወይም
ነጻነት፣ ነጻነት፣ ነጻነት! እንኳን ነጻ ወጣችሁ፣ እንኳን ነጻ ወጣችሁ። ለኃያሉ ለቸሩ ፈጣሪያችን ምስጋና ይገባው። እንኳን ፈጣሪ ነጻ አወጣን። ውድ ወገኖቼ፣ ዛሬ በመካከላችሁ ቆሜ የነጻነት አየር ስተነፍስ ታላቅ ኩራት ይሰማኛል። ዛሬ አምባገነንነትን የቀበርንበት፣ ነጻነታችንን ሙሉ በሙሉ ያወጅንበት ቀን ነው። ውድ ወገኖቼ፣ የዛሬ 20 ዓመት ከምወዳት ሀገሬ ለመሰደድ ተገድጄ ነበር። አንድ ቀን ግን ተመልሼ በነጻነትና በኩራት ወደ ሕዝቤ እንደምመጣ እርግጠኛ ነበርኩ። ዛሬ ቀኑ ይኸው መጥቷል። እኛ አሸባሪዎች አልነበርንም። አምባገነኖች ግን በምንናገረው በምንጽፈው እውነት ተሸብረው ነበር። ስለዚህም ነው በሐሰት ሲከሱን ሲወነጅሉን ወንድሞቻችንን እህቶቻችንን በጨለማ ቤት እየዘጉ ጥፍሮቻቸውን ሲነቅሉ የነበሩት፣ እኩይ ስራቸውን ሁሉ ለመሸፈን ሲታትሩ የነበሩት አምባገነኖች ዛሬ ወድቀዋል። ተመልሰው ላይነሱ ወድቀዋል። አምባገነንነትን ቀብረነዋል፣ ደግሞም አይነሳም፣ ደግሞም አይነሳም። በዚች ምድር በዚች የአፍሪካ ሕዝብ የነጻነት ተምሳሌ በሆነች ሀገር ዳግም አምባገነንነትን አንፈቅድለትም። ዳግም አምባገነንነት ጫንቃችን ላይ አይጫንም፣ ፈጽሞ አይጫንም። እመኑኝ ወገኖቼ፣ አምባገነንነት ሞቷል፣ ተገንዟል፣ ተቀብሯል። ለዛሬ ነጻነታችን ብዙዎች እህቶቻችን፣ ወንድሞቻችን፣ አባቶቻችን፣ እናቶቻችን መስዋዕትነት ከፍለዋል። ደማቸውን አፍሰዋል። እንባቸውን ረጭተዋል። እጅግ የከበረ ምስጋናዬን በእናንተ ፊት ተንበርክኬ አቀርብላችኋለሁ። ይገባቸዋል፣ ይገባቸዋል። ለዚህ ሕዝብ ነጻነት መስዋዕት የሆናችሁ ኢትዮጵያውያን ሁሉ ይገባችኋል፣ ይገባችኋል፣ ይገባችኋል። ስታለቅሱ አልቅሰናል፣ ስትደሙ ደምተናል፣ ስትቆስሉ ቆስለናል፣ ስታዝኑ አዝነናል። ክብር፣ ዘላለማዊ ክብር ለእናንተ መስዋዕት ለሆናችሁ ወንድሞቻችን እህቶቻችን ሁሉ፣ ዘላለማዊ ምስጋና ለእናንተ፣ ዘላለማዊ ክብር ለእናንተ። ደማችሁ ፈሶ በከንቱ አልቀረም።
አልረጫችሁም። እናቴ እናቴ በከንቱ አላነባሽም፣ በከንቱ አላነባሽም እናቴ። የ20 ዓመት እንባን በከንቱ አልፈሰሰም፣ በከንቱ አልፈሰሰም። ለኢትዮጵያ ሕዝብ የገበርሽው እንባ ነው። እናቶች ሁሉ ልጆቻችሁን ያጣችሁ፣ እህቶቻችሁን ያጣችሁ፣ ወንድሞቻችሁን ያጣችሁ ኢትዮጵያውያን ሁሉ ደማቸው በከንቱ አልፈሰሰም። የኢትዮጵያን ሕዝብ ነጻነት በጽኑ መሰረት ላይ ዛሬ አቁሟል። ጠላቶቻችን ፈርጥጠዋል። በሐሰት የወነጀሉን ታስረዋል፣ ተገንዘዋል። ከዚህ በኋላ ቀና አይሉም፣ አያንሰራሩም። እመኑኝ፣ አያንሰራሩም። ውድ ወገኖቼ፣ ዛሬ ነፃነታችንን በጋራ ስናከብር አንድ ለማስተላለፍ የምፈልገው ወሳኝ መልእክት አለ። ኢትዮጵያ የአፍሪካ ሕዝብ፣ የጥቁሮች ሕዝብ የነጻነት ተምሳሌ ሆና መቆየት የቻለችው በሕዝቦቿ አንድነት ነው። አንድነታችሁን አትደራደሩ። ለፖለቲካ ነጋዴዎች አሳልፋችሁ አትስጡ። ዘረኝነትን ተጸየፉ። ዘረኝነት ሀገራችንን ስለሚያጠፋ እኛ በዘር ቆጠራ ፖለቲካ ውስጥ አንሳተፍም፣ አንሳተፍም። ኢትዮጵያዊነት ያብባል፣ ይለመልማል። ኢትዮጵያዊነት መሰረቱ፣ ጽኑ መሰረቱ አንድነትና ነጻነት ስለሆነ አንድነትና ነጻነታችንን እናጽና። የአምባገነኖች ግንብ የእምቧይ ካብ ተንዷል። እንኳን ደስ አላችሁ፣ እንኳን ደስ አለን፣ እንኳን ደስ አለን። መላው የኢትዮጵያ ሕዝብ ሆይ እንኳን ደስ አለ። አመሰግናለሁ።
ለአቤ ይሄ ነው ምስጋናው። አልሰማችሁም፣ አልሰማችሁም።